ወደ ኋላ ስመለስ ለየት ለየት ያሉ ዘፈኖችን በመዝፈን ትታወቂያለሽ። እንካ ጥቅሻን ታስታውሻዋለሽ?
አዎ።
እንካ ጥቅሻ
ዜማው እንደውም የኔ ነው።
እስኪ እንዴት ነበር?
ለመነሻ
ለመነሻ
እንካ ጥቅሻ። የኔ አይን ግን አይታይማ። ያንተ ምናልባት።
ይሄ ትውልድ አያውቅም። በፊት አንድ ወንድ፣ አንድ ለፍቅር የደረሰ ወንድ እንዴት ነበር? አሁን የፍቅር ጥያቄ ያቀረብክልኝ ፍላጎት እንዴት ነው ያሳያት? በፊት እንዲህ ነበረ። ከወደድክ ከሰው መሀል ሆነ እርግጠኛ ነኝ አሁን ማለት በዚህ ዘመን friend request እንደመላክ ነው። Friend request ነው። እና ለዛ ዘመን ነው የዘፈንሽው ጥቅሻ።
አሁን ብዙ አይነት ያው በሰዓቱ ጥሩ ድርሰት ነው ብለህ ካሰብክ፣ በሰዓቱ ይመጥናል ብለህ ካሰብክ ያው ትሰራዋለህ።
አሁን ዘመን ጥሎታል ጥቅሻ።
ጥሎታል
ይሄ ትውልድ አያውቅም እኮ በጥቅሻ
አለ። አሁን እንደውም ለሌላ ነገር የተጠቀሙ like yes አይነት ነገር፣ አዎ እንደሱ ነገር ይሉ አለ።
እኮ እንጂ አለ ጥቅሻው አለ
የት ይሄዳል? የሚጠፋ ነገር የለም። ያው ይጨመር ይሆናል፣ ይደመር ይሆናል፣ ጊዜ ይቀይረ ይሆናል፣ ቃላት ይጨመራል፣ ቃላት ይቀነሳል፣ ግን የትም አይሄድም።
ነው። እና ብዙ ጊዜ ዘፈን አሁን ለምሳሌ የታለ ልጁ አለ፣ ተገኝቷል ልጁ፣ ታሪካዊ ዘፈኖችን ትሰሪ ነበረ። አሁን የታለ ልጁ የቱ ጋር ነው የቆመው? ተገኘ፣
አንዷ እንደገና ጠፋ ብላኛለች።
ጠፋ።
ተገኘ ብዬ ነበር እኔ።
አዎ ተገኝቷል ልጁ አልሽ።
አዎ የታለ ልጁ ተገኘ ልጁ፣ ከዛ እንደገና ጠፋ በይ አለች።
እርሳኝ ደግሞ እርሳኝ አልሽው፣ ተጣላሽው።
እርሳኝ ደግሞ አለ፣
ከዛ ደግሞ ፈታኝ አለ።
ፍታኝም አለ። እንግዲህ ሁሉንም በየእንትኑ ማስኬድ ነው።
በቃ ታሪካዊ ነው። ዘፈኖችን መገጣጠም ከተቻለ እኮ የአንድ ሴት የህይወት አጋጣሚዎች በአጠቃላይ ያሉበት
ህይወታችን ነው። አሁን ብዙ ጊዜ እኔ እርምህን አውጣ ስል ሴት ስለሆንኩ ነው። እርምሽን አውጪ ለማለት ስለማልችል ማለት ነው እንጂ ለሁለቱም ነው ነገሩ፣ ለሁሉም ሰው ነው።
ለሁሉም ጾታ
By the way ሰርጉ ላይ እርምህን አውጣ ያዘፈነኝ ሰው አለ፣ ሳንሆዜ የሚባል ከተማ አሜሪካ ውስጥ።
ምን ነው ኧረ
እረ ሰው ምን ይላል አሁን እኔ ሰርግ ላይ እርምህን አውጣ ስዘፍን ስል እንደ ሙት እርሳኝ።
እርምህን አውጣ እንደ ሙት እርሳኝ ሰርግ ላይ
አዎ። ከዛ ልጅቷ በድላው ጥላው ሄዳ፣ እሱ ደግሞ የተሻለ እምልህ እግዚአብሔር ደግሞ ያው እንግዲህ የተገፋን ሰው ያያል አጋጥሞት በሙሉ ጓደኞቿን ጠርቷል። ያው እርምሽን አውጪ ነው ነገሩ፣ እርምሽን አውጪ ነው። ኧረ እንደዚህ ነው ስል ከዛ በሙሽራው ልዩ ጥያቄ ነው ብዬ ተናገርኩ።
አዎ እኔ የለሁበትም።
ምክንያቱም እኮ ሰርግ ላይ አይዘፈንም በሚልና ህይወታችን ነው ብዙ።
እኔ ሰርግ የማስታውሰው የሙሽሪት ወገኖች ሙሽራውን አልወደዱትም እና ዲጄ ጓደኛዬ ነው የነገረኝ እና ሆን ብለው ሄደው ዘፈን ጋበዙ ማለት ነው። ምንድን ነው ትንሽ ፍራንክ አለ ተብሎ ይታሰባል። ብዙ ሳይጠናኑ ተጋቡም ተብሎ ይታሰባል። የተጋቡት ፍራንኩን ታሳቢ ተደርጎ ነው። ስለዚህ ቤተሰብ ለዚህ የመልስ ምት በዘፈን ግብዣ ነው። ያዋከቡት ነገር ምዕራፍ አያገኝም
አዎ ትክክል ነው።
አይደል? ሰርግ ላይ መነጋገር ተጀምሯል በዘፈን
እምልህ ሰርጉ ጋር ሳይደርሱ ነበር ግን ይሄ ሳይሰረግ፣ አዎ ሳይሰረግ ነበረ።
ዘፈኑ። አሁን እኮ ህይወት እየጀመረ ነው።
መተዋወቅ ግድ ይላል።
እያየው ነው። ሁለት ልጆች አሉሽ?
አዎ ሁለት ልጆች አሉኝ።
አዎ። ኑሯችሁ አሜሪካን ሀገር ነው?
አዎ አሜሪካ ናቸው። ሁለቱም እግዚአብሔር ይመስገን አሁን በዚህ እድሜ አይደሉም፣ graduate አድርገዋል ዩኒቨርሲቲ። አንዷ anthropologist ናት፣ አንዷ ፊልምና ቲቪ ነው ያጠናችው። እግዚአብሔር ይመስገን።
የኢትዮጵያ ፊልም ሊነሳ ነው። ይሄ የት ነው?
ይሄ ባሌ ጎባ ሄደን ነው እና የሚገርም ሶፎማር ዋሻ ከመግባቱ ወደዚህ ነው እና ሁል ጊዜ ሲመጡ የሆነ ቦታ እንሄዳለን። ለምን አገራቸውን ባህላቸውን እንዲያውቁ እምልህ በተለይ ውጭ ሀገር ቤተሰብም ሰርቶ ለፍቶ ሲገባ ጊዜ የለም። ግን በተቻለ መጠን ቢያንስ ትምህርት ቤት ሲዘጋ እንደምንም ብለን አገራቸው ብንልክ መቼም ዘመድ አይጠፋም እና ይጠቅማል ለማለት ነው።
አመልማል ብዙ ጊዜ ምናልባት አንዳንዴ የግል ጉዳይ አለ፣ ከግል ጉዳይ ውጭ የሆኑ ነገሮች አሉ። ስለ ትዳር ህይወትሽ ግልጽ ነገር ብዙ ጊዜ የለም። ማለት ባለቤትሽ ማን ነው፣ እንዴት ተዋወቃችሁ የሚለው ላይ አርቲስት ነው ወይ ማን ነው?
ይሄ personal ነው። አሁን ሚዲያ ላይ ግን አገባው ፈታው። እኔ ግን ያገባው እንዴት መሰለ? ላስ ቬጋስ በመኪና ሄደ፣ በመስኮት chapel አለ። በመስኮት ሄደ። አንድ ምስክራችን እንደውም ነጻነት መለሰ ነበረች።
አይ፣ አሜሪካን ነው ትውውቁ።
አሜሪካ እዚህ ነው ግን እዛ ላስ ቬጋስ በጣም ቀላል ነው። በመስኮት ሄደ ድግስ የለም ምን የለም፣ በቁምጣ ሄደ ቀለበት የሆነ ቀለበት ይዘህ ሄደ አንድ ምስክር ይዘህ እንትን marriage license ይሰጠዋል። አለቀ።
ተጋባሽ።
አለቀ።
ደስ የሚል ጋብቻ።
ወጥ የለ እንጀራ ድግስ የለ።
ድግስ የለ። ስንት የሰው ሰርግ ያደመቅሽ ሴት ግን እንደዚህ ቀለል ባለ ነገር ስታገቢ ትንሽ እንትን አላረሽ ብለራስሽ?
እኔ የምልህ እንግዲህ በሀገሩ እንትን ነው።
ወደሸዋል ያን ሰርግ?
ሰርግ የለም፣ ምንም ሰርግ የለም እኮ በቃ ዝም ብለህ ሄደህ ብቻ license ኡን ለመያዝ ነው።
በቃ ቀለል። በቃ ጋብቻ።
አዎ፣ እና በጣም ብዙ celebrity ዎች ይሳሳታሉ። እዛ ሞቅ ብሏቸው ሄዱና አይታችሁ እንደሆነ ብሪትኒ ራሱ አግብታው በ12 ሰዓት ውስጥ ነው ምናምን ተፋተዋል።
አዎ፣ ፊልም ላይ ሁሉ አለ።
ሞቅ ብሏት ሄዳ ነው ያገባችው። So marriage በጣም ቀላል ነው።
ይህን ሰርግ ማለት በጣም ሰርጉ ፍቹ ጥሩ ነው።
ፍቺው ግን ደስ ይላል። ፍቺው የ4 ሰዓት class አለ። በተለይ ልጆቹን የምትወስድ ከሆነ በቬጋስ ሕግ የ4 ሰዓት class ልጁን የሚወስድ ሰው የግድ መውሰድ አለበት ያን class። ያ class ከማንም በላይ በጣም ይጠቅማል። "It's you first" ነው የሚለው፣ not your kids, nobody, it's you first ነው። እና ሳይኮሎጂውን በልተውታል በደንብ። So በልጅ የሚያስፈራራ አለ፣ ልጅን ወስዳለሁ ምናምን psychology። So 4 ሰዓት ነው ግን የ4 አመት ትምህርት ነው የሚመስለው። እና life እኔ happy ስሆን ነው ልጆቼ happy የሚሆኑት።
ስለዚህ ፍቺውን መረጥሽ፣ ፍቺውን መረጥሽ እና አሁን single mom ነሽ።
I am single mom.
አዎ፣ ለነገሩ አንዳንዴ ምን አለ መሰለሽ፣ አሁን እንደነገርሽኝ አንዳንዴ ለልጆች ሲባል በጭቅጭቅ ህይወት ይመራል። እንደው ጎሽ ለልጇ ሲባል እየተባለ ማለት ነው።
በጣም።
ግን አንዳንዴ ልጆች ራሳቸው ጭቅጭቅ እያዩ ማደግ የለባቸውም እና ተስማምቶ መኖር በጣም አስፈላጊ ነገር ነው።
አይሰራም።
ካልሆነ ግን አሁን እንዳልሽው አይነት class ለወሰደ ሰው
ካልሰራ አይሰራም። እንደውም ሌላ ነገር ይመጣል፣ ወደ physical መሄድ ይመጣል። ብዙ ጊዜ በተለይ በእኛ ሀገር ለገንዘብ ሲባል ብዙ ሰው አይለያይም። ከተለያዩ ገንዘብ ስለምትካፈል ሴቷ most of the time እንደዛ ነው። የኔ ምንድን ነው አሁን ከኔ ex husband ጋር በጣም ጓደኛሞች ነን።
አሁንም?
አዎ።
ኦ ደስ ይላል።
እሱ በፊት ሲመጣ ተጣልተንም እኔ ጋር ነው የሚያርፈው። እኔ አሁንም ስሄድ እሱ ጋር ነው የማርፈው። አሁንም ምክንያቱም ለልጆቼ ነው። ልጆቼ ለዚህ ብለው በጣም ብዙ በጣም ብዙ ቤተሰብ እንደዚህ አለ። Relationship የላቸውም፣ ለልጆቻቸው ሲሉ አብረው ይኖራሉ። በጣም ጥሩ ነገር ነው። ጠላት መሆን የለበትም። በተለይ አዎ፣ ጠላትነት ለማንም አይጠቅምም።
ተለያይቶም አብሮ መሆን ይቻላል። ለልጅ
ለልጆቹም ደስ የሚላቸው አንድ ላይ ስትሆን ነው። So ትርፉ ብዙ ነው። ሁል ጊዜ ያ ይጠቅማል፣ ለልጆቹ በጣም ይጠቅማል። በተለይ አንዳንድ እድሜ ላይ divorce ሲመጣ ለልጅ በጣም ከባድ ነው። So አንተ ያለህን ችግር እንዳለ አድርገህ ለተወሰነ ጊዜ ከልጆቹ ጋራ ልጆቹ በሰላም እኛ ካልነገርናቸው አያውቁም። ቢያውቁም ደግሞ መንገር እውነቱንም ከነገርካቸው ልጅ ይገባዋል። By the way ከመዋሸት መንገር ነው የሚሻለው። So የሚሰራበት አለ። ግን ብዙ ጊዜ ምለው አንዳንድ ጊዜ ይሄ ለእንትን ተብሎ ማይለያይ ደግሞ አለ። እሱ ችግር ነው።
አግባብ አይደለም ነው።
እሱ በሽታ ነው። ለምን ለምን ባዶውን አይቀርም፣ እንዲሁ መውጣት ይሻላል እንጂ